ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። የጠቅላይ ሚኒስትሩ ለቅሶ ብዙዎቹን አነጋጋሪ አድርጎታል። ጉዳዩ ፋኖ ከኮማንዶ ወደ መኮንኖች ማስመረቅ ተሸጋገረ። መከላከያ ዛሬም እየፈራረሰ ነው አሉ ፋኖዎች። ጄኔራሉ የጦርነት ዳመና እያንጃበበ ነው ሲሉ ተናገሩ። ኤርትራ ጦሯን ወደ ኢትዮጵያ ድንበር እያስጠጋች ነው ተባለ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያም ከፋኖች ዜና እንጀምራለን። የመከላከያ ኃይል እየፈራረሰ መሆኑን ፋኖቹ ተናገሩ። የአማራ ፋኖ የምዕራብ አማራ ቀጠና ቴዎድሮስ አምስተኛ ክፍለ ጦር ወርቅ አባይ ብርጌድ የመከላከያ ኃይሉ እየፈራረሰ ነው ሲል ገለጠ። የመከላከያ ወታደሮች ቀን በቀን እየፈረሱ እየካዱ ፋኖን መቀላቀላቸውን ቀጥለዋል ሲል ነው የገለጸው። ስርዓቱን ሲያገለግሉ የነበሩ እና ሲታገሉ የነበሩ ወታደሮች በአማራ ሕዝብ ኃይል የመከላከያ ሰራዊት የሚፈጸመውን ግፍና ሰቆቃ መቋቋም ስላቃተን ነው የወጣ ነው በማለት የመከላከያ አባላቶች ፋኖን ሲቀላቀሉ ተናግረዋል። አገዛዙ በደጉና በሰፊው ሕዝብ ላይ እየፈጸመ ያለውን የጅምላ ጭፍጨፋና ማንነት ተኮር ያደረገ በመዝረፍ እና ቤታቸውን በማቃጠል ከሚኖሩበት አካባቢ መፈናቀል፣ መገደልና ሴቶችን መድፈር የተሰጠን ተልዕኮ ቢሆንም ለአማራው ሕዝብ የማይገባ መሆኑን ስለተረዳን ያገዛዙን ከድተን ፋኖን ለመቀላቀል ነው የመጣ ነው ሲሉም የኦሮሚያ ተወላጅ የሆኑት ወታደር ካሱ ወልዴና ጋዲሳ መገርሳም ተናግረዋል። ለፋኖቹ ፋኖ ትግሉን አጠናክሮ የቀጠለ ሲሆን በተለይም በንጹሐንና አርሶ አደሮች ከቤት እያወጡ እና የቀን ሰራተኞቹን በግፍ እየረሸኑ አስረዋቸዋል ነው ያለው። በእሁዲት ከተማ በማህበረሰቡ ላይ የፈጸሙት በድል ለአማራ ብቻ ሳይሆን ለዓለም ሕዝብ ጥቁር ታሪክ ሆኖ የሚቀመጥ ይሆናል ብለዋል። አክለውም ሲናገሩ ጠላት ስቦ በማስከዳትና በመደምሰስ የአማራ ፋኖ ብሔራዊ ኃይል የምዕራብ አማራ ቀጠና ቴዎድሮስ እዝ አምስተኛ ክፍለ ጦር አጠናክሮ ቀጥሎበታል ሲሉ ነው የገለጹት። ወታደራዊ ኃይላችን አሁን እየጎለበተ ነው። በየጊዜው እያሰለጠናቸው የምናወጣቸውም በጠንካራ ስራዎቻቸው የታወቁ ናቸው ሲሉም ገልጠዋል። የአማራ ፋኖ ኃይል ምስራቅ አማራ ቀጠና ምኒልክ እዝ የፖለቲካ መኮንኖችን በድምቀት ማስመረቁ ተገለጠ። አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ነው ጸሐፊ ትእዛዝ አክሊሉ ሀብተወልድ የፖለቲካ መኮንን ማሰልጠኛ ማዕከል የሚል ፕሮጀክት በማቋቋም የመጀመሪያውን ዙር የፖለቲካ መኮንኖች ለበርካታ ቀናት ሲያሰለጥን ቆይቶ የድርጅቱ ከፍተኛ አመራሮች በተገኙበት በድምቀት አስመርቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ የፖለቲካ ዘርፍ ስር የተቋቋመው የፖለቲካ መኮንኖች ማሰልጠኛ ማዕከል በኢትዮጵያ በፖለቲካና በዲፕሎማቲክ ታሪክ ደማቅ አሻራ ባለቤት በሆነው ጸሐፊ ትእዛዝ አክሊሉ ሀብተወልድ ስም መታሰቢያነቱም ተሰይሟል። በሁሉም ኮሮች የተመለመሉ ሰልጣኞች የፖለቲካ መኮንኖች በርካታ ውጣ ውረዶችን አልፈው ስልጠናውን በአግባቡ በመከታተል ለምረቃ በመብቃታቸው የእንኳን አደረሳችሁ መልእክት በድርጅቱ ከፍተኛ አመራሮች የተላለፈ ሲሆን የመኮንኖቹ ተመራቂዎች በሰለጠኑበት መሰረት በአማራ ብሔርተኝነት መስመር ትግሉን በትጋትና በንቃት ለማገልገል ድርጅታችንን ለአማራ ፋኖ ብሔራዊ ኃይል ለመጠበቅ ፖለቲካዊ ስራዎቻችንን ለመስራት ቃል ገብተናልም ሲሉ ተናግረዋል። መዳረሻውን ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ጠንክሮ ይቀጥላልም ነው የተባለው። ጀነራሉ የጦር ዳመና እያንጃበበ ነው ሲሉ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ነው በክልሉ የሚታየው የጦርነት ደመና መኖሩን የተናገሩት። ፕሬዝዳንቱ ስጋታቸውን እየገለጹት ባለፈው ቅዳሜና እሁድ ለሁለት ቀናት በተካሄደው የትግራይ ከፍተኛ አመራሮች ስብሰባ ላይ ነው። የስብሰባው ተሳታፊዎችን በበኩላቸው የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሽ ማስፈራሪያ ሆኗል ሲሉም ተናግረዋል። የህወሓት ካድሬዎች ከፍተኛ አመራሮች በተገኙበት ስብሰባ ላይ ንግግር ያደረጉት ጀነራል ታደሰ ወረደ ፖለቲካዊ ሁኔታችን በመወሰናቸውና የጦርነት ዳመና ማንዣበቡንም ገልጸዋል። ሁለታችንም እንደምንገነዘበው ያለው ሁኔታ የተወሳሰበ ነው። የሚታይ የጦርነት ዳመና አለ። በየጊዜው የሚቀያየሩ ትላልቅና ትናንሽ ሁኔታዎችም አሉ። ይህ በእንዲህ እንዳለ ግን በሰላም እድል ዝግ ያልሆነበት ሁኔታ ነው ያለው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ፣ ምክትላቸው አለም ገብረዋህድ፣ የህወሓት ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር እንዲሁም የፖለቲካ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተሳተፉበት በዚህ ስብሰባ የኢትዮጵያ መንግስት ከትግራይ በኩል ለሚዋቀሩ ህገ መንግስታዊ ጥያቄዎች ምላሹ ማስፈራሪያ ሆኗል የሚል ክስ ተሰንዝሮበታል። ጦርነቱን ባስቆመ የፕሪቶሪያው ስምምነት የተቀመጡ ስምምነቶች ይዘቶች አለመተግበራቸው የችግራችን መነሻ መሆናቸውን የጠቆሙት ጀነራል ታደሰ በትግራይ ውስጥ አንድነት ዙሪያ ከፍተኛ ችግር መከሰቱንም ተናግረዋል። ፊልድ ማርሻል ብርሃኑ ጁላም መልእክት አስተላልፉ ለመከላከያ ሰራዊቱ። እንኳን ወደ አዲሱ ዓመት 2018 ዓመት በሰላምና በጤና ደረሳችሁ። ያለፈው 2017 ዓ.ም ከባድ የትግል ዓመት ነው። መስዋዕትነትም እያስከፈለን ከውስጥና ከውጭ ሊያጠፉን ያሰፈሰፉትን ኃይሎች በጽናት ታግላችሁ ያሸነፋችሁ የድል ዓመት ነው። አሁን ወደ አዲሱ ዓመት በድል የተሸጋገርንበትን 2017 መጪው ዓመት ላይ ነን ብለዋል። ዛሬ የህዳሴው ግድብ ላይ ሆኜ ለጽናት ተምሳሌት ዜጎች ሳስብ ለህዳሴ ግድቡ ስኬት ሲሉ ህይወትን የከፈሉት አካላቸውን ያጎደሉት ወታደሮችን የህዳሴው ግንባታ ሲከናወን የተሰዉትን ገንብተው ያሸነፉትን የህዳሴ ግድብ ጀግና ሰራዊቶች ሁሉ በህሊና ጸሎት አስታወስኳቸው። ጨክኖ ከኢትዮጵያ አገሩ ጋር የቆመውን መቀነታቸውን ፈተው የሰጡ እናቶችን በአጠቃላይ ግድቡን ጨርሰው ላለው የኢትዮጵያ ህዝብ ክብርና ምስጋና አቀርባለሁ ሲሉ ተናግረዋል። አንዳንድ ዜጎች ተሸጠው ከጠላት ወግነው የኢትዮጵያን ብሔራዊ ጥቅሞች ሲያጠለሹ፣ ሲያጣጥሉ፣ ማህበራዊ ተጽዕኖ ሲፈጥሩ፣ አገር ትወረር ሲሉ እናንተ የመከላከያ ክብር አባላት ግን በወገንተኝነት በደፋርነትና በአገር ወዳድነት የጠላትን ማህበር ተጽዕኖ ተቋቁማችሁ ያደረጋችሁትን የትግል ታሪክ ተመዝግቦ ይኖራል ሲሉ ተናግረዋል። ይሁን እንጂ የፊልድ ማርሻሉን ንግግር ወይም መግለጫ በተመለከተ ብዙዎች ትችት አንስተውበታል። የመከላከያ ኃይሉ እየሰራ የሚገኘው ንጹሐንን በመጨፍጨፍና እንደዚሁም በእሳቸው ትዕዛዝ የሚጨፈጨፉ የንጹሐን ህይወት እየተቀጠፈ ባለበት እንዲህ አይነት ቋንቋ መግለጻቸው እጅግ ነውር የተሞላበት ነው ሲሉም ተችተውታል። የህዳሴው ግድብ ተመረቀ። ጠቅላይ ሚኒስትር አብይ አህመድ፣ የኬንያው ፕሬዝዳንት ዊልያም ሩቶ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ፣ የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ፣ የደቡብ ሱዳን ፕሬዝዳንት ሳልቫኪር በተገኙበት ነው የአባይ ግድብ የተመረቀው። የኢትዮጵያ አባይ ግድብ ምረቃ ስነስርዓት ላይ ሲካሄድም የክልሉ መስተዳድሮች፣ ሚኒስትሮችና ከፍተኛ የመንግስት ባለስልጣናት፣ ከፍተኛ የጦር መኮንኖች የክብር እንግዶች ሆነው ተገኝተዋል። የአባይ ግድብ ተገንብቶ እስከሚጠናቀቅ ድረስ 233 ቢሊዮን ብር ወጪ የተደረገ ሲሆን ቦንዱን በመግዛት ስጦታ በመስጠትና በሌሎች መንገዶች ህዝቡ ትልቅ ተሳትፎ እንዳደረገም በስፋት ተገልጧል። የግድቡ መጠናቀቅም የኢትዮጵያን አቅም በሁሉም ዘርፍ የሚያሳድግ እንደሆነም የተለያዩ ባለሙያዎችም ተናግረዋል። አባይ ግድብ የሚገኘው በቤኒሻንጉል ጉሙዝ ክልል ጉባ ወረዳ ሲሆን ግድቡ ግንባታ የተጀመረው መጋቢት 4 2003 እንደነበረ አይዘነጋም። ግድቡ 5150 ሜጋዋት የኤሌክትሪክ ኃይል ማመንጨት አቅም ሲኖረው የግድቡ የውሃ የመያዝ አቅም 74 ትሪሊየን ሊትር ውሃም እንደሆነ ተገልጿል። የግድቡ ከፍታ ርዝመት 145 ሜትር ሲሆን የግድቡ የጎን ርዝመት ደግሞ 1.8 ኪሎ ሜትር መሆኑም ታውቋል። ለ14 ዓመታት የልፋትና የመስዋዕትነትና የጽናት ምልክት የማሰብ የመጀመሪያና የመጨረሻ የተጠናከረ የጋራ የድል ውጤት ወድቆ መነሳት፣ ጨክኖ መስራት፣ ሞቶ ማስቀጠል፣ ሳይታክቱ መሟገት ያመነጨ ኃይል የእያንዳንዱ ዜጋ የልብ ትርታ ቁጭትና እንባና ጸሎት ያልተለየው የኢትዮጵያ የጋራ ስኬት የታላቁ ህዳሴ ግድብ መሆኑን ተገልጿል። እጅግ በርካታ ኢትዮጵያኖች የተሳተፉበትና ለድል ያበቃው እንደሆነም ነው የተገለጠው። የህዳሴው ግድብ ሲነሳ የቀድሞ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለም በወቅቱ ግድቡን እንጨርሰዋለን፣ ተንቀሳቅሰናል፣ የሚያቆመን በፍጹም ማንም ኃይል የለም፣ ሀገራችን ኢትዮጵያ ደማቅ ትሆናለች፣ ኢትዮጵያ ሀገራችን እድገቷ በእኛ ያብባል ማለታቸውም ተገልጿል። ይህ ፕሮጀክት በአጠቃላይ ሀገራችን በተለየ ገጽታ እንዳይታይ በበጎ መልኩ በአጠቃላይ ትውልድ በስራ የሚያምን እንዲሆን በራሱ የሚተማመን ትውልድ መፍጠር የቻለ ፕሮጀክት ነው ሲሉ ከህይወታቸው ከማለፉ በፊት መናገራቸውን ልናስታውስ ይገባል ብለዋል። አንዳንዶቹም የታላቅ ህዳሴ ግድብ ሲነሳ በረሃ ባጠየመው ፊታቸው ላይ ጺማቸው የጎፈረ አንድ ጎልማሳ አይዘነጉም ብለዋል። በተለይም ስማቸው ከግድቡ ጋር ከተጣበቀ ባለታሪኮች መካከል አንዱ ናቸውም ኢንጂነር ስመኘው በቀለ ተብለዋል። ኢንጂነሩ የህዳሴው ግድብ የመሰረተ ድንጋይ ከተጣለበት ከመጋቢት 4 2003 ዓ.ም አንስቶ የግድቡን ፕሮጀክት ለ7 ዓመታት መምራታቸውም ተገልጿል።
ስመኘው ልጆቹን ሚስቱንና ቤተሰቡን ትቶ የገባው ህዳሴ ነበር። የቀድሞ የውጭ ጉዳይ ሚኒስትር ስዩም መስፍን የቤተሰቦቻቸው አባላቶችን የሚያስረግጡትም ይህንኑ ነበረ። ኢንጂነሩ ህልፈትን ተከትሎ ስማቸውን መግለጽ ያልፈለጉ አንድ የቤተሰብ አባል እሱ አገሬን እስራኤልን እያለ ሁሉን ሰው ረስቶታል። እሱ ሁሉ ነገሩ ስራው ላይ ነበር፣ ዘመድ አይልም ሲሉ ለቢቢሲም መናገራቸው ተገልጧል። እርሳቸው የግድቡን ስራ እየመሩ በነበረበት ወቅት ባልደረባቸው የነበረችው ኢንጂነር ብሩክታዊት እሸቱን በበኩሏ ኢንጂነሩ እረፍት አልነበራቸውም ስትል ለጣቢያው እማኝነቷንም ሰጥታለች። የግድቡ ግንባታ 4 ሰዓት የሚከናወን ስለሆነ ሌሊት ሳይቀር ወደ ግንባታው ስፍራ በድንገት የመጡበት ወቅት ጥቂት እንዳልነበረም ተናግራለች። ኢንጂነሯ በዚህ ሁሉ ውስጥ እያለፉ ትህትናቸው ያስገርም ነበር የምትለዋ ብሩክታዊት እውቀታቸውና አክብሮታቸው የሰራተኛውን ቀልብ የገዛም እንደነበረ ታስታውሳለች። ከአፍሪካ በግዙፍነቱ ቀዳሚ የሆነው ግድብ ግንባታ የመጀመሪያ መሪ የነበሩት ኢንጂነር ስመኘው ጎንደር ማክሰኝት በተባለች አነስተኛ ከተማ ነው የተወለዱት። አንደኛና ሁለተኛ ደረጃ ትምህርታቸውንም በእንፍራንዝ፣ በደሴና በወልዲያ ከተሞች መከታተላቸው ታውቋል። ለታላቁ ህዳሴ ግድብ ልዩ የመድህን ዋስትና ይገባለታልም ተባለ። የታላቁ ህዳሴ ግድብ ግንባታ ስራ ከተጀመረበት ጊዜ አንስቶ በሁሉም የሀገሪቱ ኢንሹራንስ ኩባንያዎች በበርካታ የውጭ የጠለፋ መድን ሰጪዎች አማካኝነት የመድን ሽፋን ሲሰጠው መቆየቱና በአዲስ የመድን ሽፋን አይነቶች ኢንሹራንስ እንደሚገባለትም ተገልጧል። የታላቁን ህዳሴ ግድብ በዋናነት የመድን ሽፋን የሰጠው የኢትዮጵያ መድን ድርጅት መሆኑን የገለጹት የኢትዮጵያ መድን ድርጅት ዋና ስራ አስኪያጅ አስፈጻሚ አቶ አቤል ታደሰ እስካሁን ለግድቡ የተሰጠው የመድን ሽፋን አይነት የተለየ መሆኑንም አክለው ገልጸዋል። የኢንሹራንስ ፖሊሲው የተቀረጸው በዓለም አቀፍ ደረጃ በሚታወቁ የጠለፋ መድን ሰጪዎች እንደሆነም ጠቅሰዋል። የህዳሴ ግድቡ የመድን ሽፋን በዋናነት የተረከበው የኢትዮጵያ መድን ድርጅት ቢሆንም ሽፋኑ ለሀገር ውስጥና ለውጭ ጠለፋ መድን ሰጪ ኩባንያዎችም መሰጠቱ ተገልጧል። ጠቅላይ ሚኒስትሩ ማልቀሳቸውን ተከትሎ የተለያዩ አስተያየቶች እየወጡ ይገኛሉ። አንዳንዶቹ እጅግ ከፍተኛ ደስታ ስለተሰማቸው ለደከሙበት ለለፉበት ውጤታቸውም በማየታቸው ነው ሲሉ፣ ሌሎች ደግሞ ይህ በፍጹም አይደለም፣ የህዳሴ ግድቡ ላይ ሲያለቅሱ የተስተዋሉት በተለይም ስልጣንና ኃላፊነታቸው የመልቀቂያው ጊዜ በመድረሱ ነው ሲሉ ይተቻሉ። አልቅሰዋል፣ እውነት ነው። ያለቀሱት ግን ስለ ሀገራቸው ተጨንቀውና ተቆጭተው አይደለም ይላሉ ብዙዎቹ። ይህንን ቢያስቡ፣ ስለ ሀገርና ስለ ወገን ቢያስቡ እሳቸው ራሳቸው በድሮንና በከባድ መሳሪያ ጭምር ንጹሐንን ባላስገደሉ ባላስጨፈጨፉም ነበር ሲሉ ነው የሚተቹት። ይህንን ያሰበ ሰው እንዴት በሀገሩ ዜጋ ላይ እንዲህ አይነት ግፍና በደል ይፈጽማል ሲሉም ይተቻሉ። ማልቀስ ያለባቸው የሚገሏቸውን የሚጨፈጭፏቸውን ህፃናቶች ላይ በሚወሰደው እርምጃ ነበር። ያንን እርምጃ እያስወሰዱ ዛሬ አባይ ግድብ ላይ ይህ ነው ተብሎ የጎላ አስተዋጽኦ በሌላቸው ጉዳይ ላይ እንዴት ሊያለቅሱ ይችላሉ የሚል ሀሳብም ያነሳሉ። በሌላም በኩል የብልጽግና ሰዎች ሌት ተቀን እየደከሙበት ያሉትና የለፉበትን ይህ ግድብ ሲመረቅ ሲያዩ ደስታቸውን መቆጣጠር ተስኗቸው የፈጸሙት ነው በሚልም ይገልጻሉ። ያም ሆነ ይህ በተለይም ጠቅላይ ሚኒስትሩ የሚሰሯቸውን ስራዎች በሀገሪቱ ላይ የከፋ ተግባር እንጂ መልካም ስራ ላይ አልተስተዋሉም። እናም ሊያስለቅሳቸው የቻለው ምናልባትም በትግሉ ሂደት ላይ እየጠነከረ የመጣው የፋኖና የሌሎችም ኢትዮጵያኖች ለጠቅላይ ሚኒስትሩ ያላቸው ጥላቻው እየበረከተ በመምጣቱ ምክንያት ነው ብለው ገልጸውታል። ለማንኛውም ይህንን ጉዳይ በተመለከተ በተለይም በውጭ ከሚገኙ ኢትዮጵያኖች ውስጥ በአገሪቱ ተጨባጭ የፖለቲካ እንቅስቃሴ ላይ ተሳትፎ ከሚያደርጉት የፖለቲካ ምሁርና እንደዚሁም በኢትዮጵያ ወቅታዊ ጉዳዮች ላይ ሰፊ ትንታኔ ከሚሰጡት እንግዳችን ጋር የዘውዱ ሾው ሚዲያ በዛሬው ዕለት ፕሮፌሰር መሐመድ ሀሰንን አቅርቦ በጉዳዩ ላይ ትንታኔ እንዲሰጡ የምናደርግ መሆኑን በዚሁ አጋጣሚ እንገልጻለን። አሁን ወደ ውጭ ዜናዎች እናመራለን። ኤርትራ። የኤርትራ መንግስት ወታደሮችን ወደ ኢትዮጵያ ግዛት ማንቀሳቀስ መጀመሩ ተገለጸ። የኤርትራ ሰራዊት ወደ ቡሬ አሰብ ግንባር ተጨማሪ አንድ መካናይዝድ ክፍለ ጦር እያስገባ እንደሆነ መረጃዎች እየወጡ ይገኛሉ። የኢትዮጵያ በአሰብ ወደብ ጉዳይ ጥያቄ ማንሳቱን ተከትሎ ኤርትራ ወደ ድንበሯ ጦሯን እያንቀሳቀሰች መሆኑ ነው እየተገለጸ የሚገኘው። ሁለቱ ሀገራት ወደ ጦር ያመራሉ ወይስ አያመሩም የሚለው ጉዳይ በሂደት የሚታይ ቢሆንም የኢትዮጵያ ፍላጎት ግን የአሰብን ጉዳይ በዲፕሎማሲያዊ መንገድ እልባት እንዲያገኝ በተደጋጋሚ እየገለጸች ቆይታለች። ሆኖም ኤርትራ ለኢትዮጵያ ባህር በር ለመስጠት ማንኛውም ሁኔታ ፈቃደኛ እንዳልሆነች በቃል አቀባዮቿ በኩል እየተገለጸ ይገኛል። ዞሮ ዞሮ በሁለቱም ሀገራት በኩል የሚደረጉ እንቅስቃሴዎች ስጋት ውስጥ የከተታት የኤርትራ መንግስት አሁን ጦሯን ወደ ኢትዮጵያ ድንበር እያስጠጋች መሆኑም ተጠቁመዋል። የኢትዮጵያ አየር ኃይሏን ለማጠናከር የፓኪስታንን ተሞክሮ የመውሰድ ፍላጎት እንዳላት ተገለጸ። ባለፈው ወር ነሐሴ 2025 የኢትዮጵያን የአየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ ወደ እስላማባድ ተጉዘው ነው ከፓኪስታን አቻቸው ማርሻል ዛሂር አህመድ ጋር መምከራቸው የተገለጸው። ይህ የኢትዮጵያን ጦሯን ለማዘመን በተለይም የአየር ኃይሏን ለማጠናከር ከፓኪስታን ጋር ትርጉም ያለው ወታደራዊ ትብብር ማድረግ እንደምትፈልግ የሚያመላክት መሆኑም ተገልጿል። ፓኪስታን የአየር ኃይሏ የደህንነቴ ዋነኛ ምሰሶ ነው ብላ የምታምንና የአየር ኃይሏ ልዩ ትኩረት በመስጠት የምትታወቅ አገር እንደሆነችም አይዘነጋም። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like፣ subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ እየጋበዝን ዜናዎቻችንን በዚህ ቋጨን። ከዜናው ጋር አብሬያቸው እስካሁን የነበርኩት እኔ ዘውዱ መንግስት የነበርኩ። መልካም ጤና ይስጥልኝ።